እንደምን አመሻችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። የሀገርን ብሔራዊ ጥቅም ለማስጠበቅ ዲፕሎማቱ በሀገር ፍቅር ስሜት ሊተጉ ይገባል ሲሉ ተናገሩ አምባሳደር ታዬ። የኬንያው ፕሬዚደንት ዊልያም ሩቶ ካቢኔያቸውን በተኑ። የኡጋንዳ ፍርድ ቤት የሀገሪቱን ፕሬዝደንትና ቤተሰቦቻቸውን የሰደበው የቲክቶከር በእስር እንዲቀጣ ውሳኔ አሳለፈ። በቁመቷ መርዘም ምክንያት ፍቅረኛ ለመያዝ የተቸገረችው እንስት። ዜና በዝርዝር። የሀገርን ብሔራዊ ጥቅም ለማስጠበቅ ዲፕሎማቱ በሀገር ፍቅር ስሜት ሊተጋ ይገባል አሉ አምባሳደር ታዬ። የውጭ ጉዳይ ሚኒስቴር ኢትዮጵያን በተለያዩ ሀገራት ኤምባሲዎችና ቆንስላዎች ለሚወክሉ አዲስ ለተሾሙ አምባሳደሮች ስልጠና መስጠት ጀምሯል። በስልጠናው መክፈቻ ተገኝተው መልእክት ያስተላለፉት አምባሳደር ታዬ የሀገርን ብሔራዊ ጥቅም በማስጠበቁ ሂደት ውስጥ ዲፕሎማቱ የሀገር ፍቅር ስሜት ማስቀደም አለበት ብለዋል። ኢትዮጵያ በታሪኳ ጠንካራ ዲፕሎማት እንዳላት በተለያዩ መስኮች አሳይታለች ያሉት ሚኒስትሩ ይህን ለማስቀጠል ራስን በእውቀት ማነጽ እንደሚገባ አስገንዝበዋል። የመሪነት ጥበብ፣ ታላቅነትና የዓለምን ነባራዊ ሁኔታ መረዳት ከዲፕሎማቶቹ እንደሚጠበቅ አንስተዋል። በዚህ አግባብ የሚጓዙ ዲፕሎማቶች ለሀገራቸው ዘብና ኩራት ናቸው ያሉት አምባሳደር ታዬ ሀገርም ከአምባሳደሮቹ ብዙ ትጠብቃለች ብለዋል። ስልጠናው ከሐምሌ 4 እስከ 20 2016 እንደሚሰጥ ተገልጿል። የኬንያው ፕሬዚደንት ዊልያም ሩቶ ካቢኔያቸውን በተኑ። ፕሬዚደንቱ ዛሬ ከሰዓታት በኋላ ለሕዝቡ በይፋ በሰጡት ጋዜጣዊ መግለጫ 24 ካቢኔዎችን ሙሉ በሙሉ በመበተን የማሻሻያ እርምጃዎችን ጀምረናል ብለዋል። ከካቢኔ ጽሕፈት ቤት እና ከዲያስፖራ ጉዳዮች ቢሮ ዋና ጸሐፊዎች ውጭ ሁሉንም አመራሮች በቅርቡ እንደሚተኩ ቃል የገቡት ሩቶ የሕዝባችንን ድምፅ ሰምተናል ነው ያሉት። የብድር ዕዳና ጫና፣ የኑሮ ውድነት፣ የሥራ ዕድል ፈጠራ እና ሌሎችም መሠረታዊ ሀገራዊ ችግሮች ላይ መፍትሄ ሊሰጡ የሚችሉ አዳዲስ ካቢኔዎችንም አዋቅራለሁ ብለዋል። ውሳኔው ተቃውሞውን በማብረድና ለሕዝቡ ጥያቄ ምን ያህል አስተማማኝ ምላሽ ሊሰጥ እንደሚችል ባይታወቅም ፕሬዚዳንቱ የመጀመሪያው እርምጃ ነው ብለውታል። የኬንያ መንግስት በ2024/25 ባቀረበው ረቂቅ የታክስ ሕግ የበጀት ጉድለት ለመሙላትና ብድር ለመቀነስ ከታክስ በተጨማሪ 2.7 ቢሊዮን ዶላር ለመሰብሰብ ዓላማ በማድረግ ሕጉን በፓርላማ አጽድቆ እንደነበር ይታወሳል። የኬንያ ብድር ከሀገሪቱ አጠቃላይ ገቢ ጋር ሲነጻጸር 68% ሲሆን የዓለም ባንክና ዓለም አቀፍ የገንዘብ ተቋማት አይኤምኤፍ እንዲሁም ከሚጠብቁት 55% ከፍ ያለ ነው። የሀገሪቱ ፋይናንስ ሚኒስቴር መንግስት ያቀደው ታክስ የማይሰበሰብ ከሆነ በ2024/25 የበጀት ዓመት 1.56 ቢሊዮን ዶላር ጉድለት እንደሚፈጥር በወቅቱ ተናግረው ነበር። የታክስ ጭማሪው የኑሮ ውድነትን ያንራል፣ የሀገሪቱንም ኢኮኖሚ ያናጋል የሚሉት ተቃዋሚዎች የኬንያ መንግስት ያሰበውን የታክስ ጭማሪ እንዲተወው ለሳምንታት በዘለቀ ተቃውሞ ጠይቀዋል። መንግስት ተቃውሞ የበረታበትን አዲስ የፋይናንስ ሕግ ተፈጻሚ እንደማያደርግ ቢያሳውቅም ፕሬዚዳንቱ ስልጣን እንዲለቁ የሚጠይቁ ድምፆች በርትተው ሰንብተዋል። ተቃውሞውን ተከትሎ 39 ሰዎች ሲሞቱ 361 የሚሆኑ ደግሞ መካከለኛና ከፍተኛ ጉዳት እንደደረሰባቸው የሀገሪቱ ሰብአዊ መብት ኮሚሽን ማስታወቁ አይዘነጋም። ኬንያ ለመጨረሻ ጊዜ ሙሉ ለሙሉ ካቢኔዋን የበተነችው በ2005 በፕሬዝደንት ሞዊ ኪባኪ የስልጣን ዘመን ነበር። የኡጋንዳ ፍርድ ቤት የአገሪቱን ፕሬዝደንትና ቤተሰቦቻቸውን የሰደበውን ቲክቶከር በእስር እንዲቀጣ ውሳኔ አሳለፈ። ኤድዋርድ አዋቦ የተባለው የ24 ዓመት ወጣት ቲክቶከር በፕሬዝደንት ዩሪ ሙሴቬኒ ቀዳማዊት እመቤት ጃኒት ሙሴቬኒ እንዲሁም የፕሬዝዳንቱ ልጅ ጀነራል ሙሆዚ ካይኔሩጋባ ዙሪያ ሐሰተኛ መረጃና የጥላቻ ንግግር አሰራጭቷል በሚል ነው ፍርድ ቤት የቀረበው። ፍርድ ቤቱ ቲክቶከሩ አዋቦ በፕሬዝደንት ሙሴቬኒ ዘመን የታክስ ጭማሪ እንደሚኖር በመግለጽ ሐሰተኛ መረጃዎችን ማካፈሉንም ሰምቷል። የ24 ዓመት ወጣት ቲክቶከር ኤድዋርድ አዋቦ ጥፋተኛ መሆኑን አምኖ ይቅርታ ጠይቋል። ነገር ግን የኡጋንዳ ፍርድ ቤት ዋና ዳኛ የ24 ዓመት ወጣት ቲክቶከር ኤድዋርድ አዋቦ ምህረት እንዲደረግለት ሲለምን ለድርጊቶቹ የተጸጸተ አይመስልም፣ በቪዲዮው ላይ የተጠቀማቸው ቃላት በእውነት ጸያፍ ናቸው ብለዋል። ዋና ዳኛ ስቴላ ማሪስ አምባልሲ የተከሳሹ ካለፈው ታሪክ እንዲማር የሚያስችለው ቅጣት ይገባዋል ስትል ተናግራለች። ይህንንም ተከትሎ ኤድዋርድ ዎቢ በተከሰሰበት አራት ክሶች እያንዳንዳቸው 6 ዓመት እስር ተፈርዶበታል ነው የተባለው። በቁመቷ መርዘም ምክንያት ፍቅረኛ ለመያዝ የተቸገረችው የቻይናዋ እንስት።
ሺያዊ ማይ የ25 ዓመት ቆንጆ ወጣት ስትሆን በቻይና ሄሎንግጂያንግ ግዛት ከቤተሰቦቿ ጋር ትኖራለች። ይህች ወጣት ሴት በልጅነቷ ከዕድሜ እኩዮቿ የበለጠ ቁመት ነበራት የተባለ ሲሆን በዓመት በአማካይ 10 ሴንቲሜትር ትረዝማለች ተብሏል። ዕድሜዋ እያደገ ሲመጣ ግን ቁመቷ ከዕድሜ እኩዮቿ ጋር ሲነጻጸር እየተራራቀ የመጣ ሲሆን ቀስ በቀስ የሰዎችን ትኩረት እየሳበች ስትመጣ ራሷን በቻለችው አቅም ሁሉ ለመደበቅ ስትጥር እንደቆየች ተገልጿል። ሺያዊ አሁን ላይ 2 ሜትር ከ26 ሴንቲሜትር ርዝመት ያላት ሲሆን በእናቷ ጉትጎታ አማካኝነት ፎቶዎቿንና ተንቀሳቃሽ ምስሎቿን በማህበራዊ ትስስር ገጾች ላይ ታጋራለች። በመላው ቻይና ብዙ ተመልካች ያገኘው የዚች ልጅ ምስሎች ቀስ በቀስ ሰዎች በሚያሳዩት ፍቅርና ድጋፍ አማካኝነት አዘውትራ ወደ ማህበራዊ ትስስር ገጾች ራሷን በማስተዋወቅ ላይ ትገኛለች። በተለይም በቁመቷ መርዘም ምክንያት ፍቅረኛ ማግኘት እንዳልቻለች የሚገልጸው ተንቀሳቃሽ ምስል ከተለቀቀ በኋላ የብዙዎችን ትኩረት እንደሳበች የሀገሪቱ ብዙሃን መገናኛዎች ዘግበዋል። እሷን ለማየት በሚልም ከሩቅ ቦታዎች ሳይቀር እየመጡ እየጎበኟት ሲሆን ይህም ቁመቷን እንደ ጸጋና ስጦታ እንድትቀበለው እንዳደረጋት ወጣቷ ተናግራለች። ይሁንና ሼዊ ማይ እስካሁን ፍቅረኛ ስለማግኘቷ በዘገባዎች ላይ አልተጠቀሰም። ለዕለቱ የነበረን ዜና ይሄው ነበር። በደህና አደሩ።